ኮራዚ ወዮ ቤተ ሳይዳ ወዮልሽ አንቺ ዓለም ወዮ ምድረ ፍዳ ሲዘከር ይኖራል የኃጢአትሽ ዕዳ ሲታሰብ ይኖራል የኃጢአትሽ ዕዳ። ወዮልሽ ኮራዚ ወዮ ቤተ ሳይዳ ወዮልሽ አንቺ ዓለም ወዮ ምድረ ፍዳ ሲዘከር ይኖራል የኃጢአትሽ ዕዳ ሲታሰብ ይኖራል የኃጢአትሽ ዕዳ። ባንቺ የተደረገው የፈጣሪያችን ኃይል በጢሮስ ሲዶና አንድ ጊዜ ቢታይ ከመሬት ላይ ወድቀው በአመድ ተንበርክከው ንስሐ በገቡ ካንቺ ቀደም ብለው።
አታመንዝሩ። ዘጸአት ምዕራፍ 20 ከቁጥር 14 ላይ እግዚአብሔር አምላካችን ለእስራኤል ዘሥጋ የሰጣቸው ሕግና ሥርዓት ነው። ከአሕዛብ ጋር እንዳይገናኙ፣ ከአሕዛብ ጋር እንዳያመነዝሩ፣ ከአሕዛብ ጋር ኃጢአት እንዳይሰሩ። እግዚአብሔር አምላካችን ትናንት እንደተነጋገርነው አንድ አካል አንድ ሥጋ ናቸው፣ ሁለት አይደሉም። እግዚአብሔር አንድ ያደረገውን ሰው አይለያየውም በማለት አዳምን ከፈጠረ በኋላ ከጎኑ አንዲት አጥንት በማንሳት ሔዋንን አዘጋጀ። ሔዋንንም ወደ አዳም ወሰዳት ይላል። ወደ አዳም ወሰዳት። ዛሬ ወንዶች ወዳሉበት ሴቶች ይሄዳሉ። እግዚአብሔር አምላካችን የካህናትንና የወላጅ የአባትን ስርዓት ሰራ። ወላጅ አባት ወይም ካህናት ደግሞ ክቡራን አባቶች ወላጅ እናት አባት ዘመድ የሌላቸውን ዘመድ ቢኖራቸው ደግሞ በተሰጣቸው ስጦታ ካህናት ያመኑባቸውን ወንዶችና ሴቶች ስርዓት እንደሚፈጽሙት ሁሉ እግዚአብሔር አስቀድሞ ስራ አሰራልና ከአዳም አንዲት አጥንት አነሳና ሔዋንን ፈጠረ። ሔዋንንም ወደ አዳም ወሰዳት። ዛሬ ወላጆች መክረው አስተምረው ገስጸው ያስተማሯትን ያሳደጓትን ልጅ ወደ ታመነበት ቤተሰብ አጥንቶና ዘመድ ወገን መርምሮ ያመነበትን ወንድ ታገባ ዘንድ እንደሚሆነው ሁሉ ሕያው አምላክ ኃያል ጌታ ቀደም ብሎ ሕግን ሰራ። ስራ እንድንሰራ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶዋን ብቻዋን ነበረች፣ አንዳችም አልነበረባት። ዘፍጥረት ምዕራፍ 1 ቁጥር 1 ላይ እንድናርፍ ስንባክን ስንደክም ኑረን ስንሰንብተን እንድናርፍ ደግሞ እግዚአብሔር በሰባተኛው ቀን ይሠራው ከነበረው ስራ ሁሉ አረፈ። ሰባተኛውን ቀን ቀደሰው፣ ባረከው፣ አከበረው። ዘፍጥረት ምዕራፍ 2 ቁጥር 1 ላይ በሰባተኛው ቀን ከሚሠራው ስራ ሁሉ አረፈ ማለት መስራት አለብን። ማንኛውም ሰው የፈለገ ብሩ ይሙላ፣ እህሉ ይለም፣ ቦታው ይትረፍረፍ፣ በረቱ ይጥለቅለቅ፣ መስራት አለበት ማንኛውም ሰው። እግዚአብሔር ስራ ነው የሰራ፣ በስራ ነው የጀመረው። ተመቸኝ፣ አገኘው፣ ደላይ ብሎ እንደው ዝም ብሎ ተነስቶ ተቀምጦ መብልን ብቻ ስራ ማድረግ የለበትም። እያዘጋጀ ወይም የተዘጋጀውን መብል መጣል ብቻ የሰይጣን ባህሪ። ሊሰራ የማይወድ አይብላ። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 8 ቁጥር 10 ሊሰራ የማይወድ ሰነፍ ዝልፍልፍ ልፍስፍስ አይብላ። ሊሰራ ካልወደደ መብላት የለበትም። ምንም ቢደላህ የሀብታም ልጅ ብትሆን አይዞህ አባዬ እማዬ ብለህ የስራ ድርሻህን ተወጣ። ሕግን የፈጸመ ሕግን የሰራ እግዚአብሔር እንዲህ ነው የእኛ ጌታ። የተዋሕዶ ልጆች ነገሮች ሁሉ በስርዓት ነው የተከናወኑት። ሕገ ወጥ በመሆን ብቻ ነው ብልሽቶች የምንመለከት በአሁኑ ሰዓት። የረከሰና የጎሰቆለ የተበላሸ ነገር የምናየው ያ አዳም በአንተ ምክንያት ፍልውሃ ሚካኤል ይብቀል የተባለው መርገም በላያችን አልፎ የሰው ልጅ ልቡ ሁሉ ጠማማ ሆነ። ዘፍጥረት ምዕራፍ 3 ቁጥር 17 18። ስለዚህ አታመንዝር ልጠቅልላችሁና እየነካካይ ነው ምስጢሩ እንጂ አታመንዝር ግን ስለሰራ የሰራው ጌታ እግዚአብሔር ጋብቻ ክቡር ነው፣ መኝታውም ንጹሕ ይሁን። ለዕብራውያን ሰዎች ምዕራፍ 13 ከቁጥር 4 እና 5 ጋብቻ ክቡር ነው። በስርዓቱ እግዚአብሔር ሰርቶ አሳይቶናል። እግዚአብሔር እንደ አባት፣ እግዚአብሔር እንደ ካህን ሆኖ አዳምና ሔዋንን ስርዓት አሳይቶናል። ጋብቻ ክቡር ነው፣ ማግባት ትችላላችሁ። ግን መኝታው ንጹሕ ይሁን ይላል። ስርዓት ያለው በደል የሌለበት፣ ተንኮል የሌለበት፣ ኃጢአት ያልተቀላቀለበት። በማቴዎስ ወንጌል ምዕራፍ 5 ከቁጥር 27፣ 28፣ 29፣ 30፣ 32 እንዲህ የሚል ተጽፏል። ለቀደሙት ሰዎች አታመንዝር ተብሎ እንደተጻፈ በሕጋችሁ አለባቸዋል። አታመንዝር ተብሎ ተጽፏል ለቀደሙት ሰዎች። እኔ ግን እላችኋለሁ ሴትን አይቶ በልቡ የተመኛት ሁሉ አመነዘረ። ወንድን አይታ የተመኘች ሁሉ አመነዘረች ማለት ነው። ግድ አብሮ ማደር መተኛት አይደለም፣ በማየትም አመነዘረች ማለት ነው። ዝቅ ብሎ 30 እና 32፣ 31 እና 32 ላይ ደግሞ ይላልና ቀኝ እጅህ ብታሰናክልህ ቆርጠህ ጣላት። ሁለት እጅ ኖሮህ ገሃነም ከምትገባ ጉንድሽ አንድ እጅ ሆነህ መንግሥተ ሰማያት ብትገባ ይሻላል። አንድ ዓይንህ ብታሰናክልህ ቆርጠህ አውጥተህ ጣላት። ሁለት ዓይን ኖሮህ ገሃነመ እሳት ከምትገባ አንድ ዓይና ሆነህ መንግሥተ ሰማያት ብትገባ ይሻላል። ይህንንም አባቶች ፈጽመውታልና በቀደሙ አባቶች በአንድምታው ትርጓሜ ላይ እንዲህ ይላል። አንድ ባሕታዊ ነበሩና እንዲሁ ለመፈታተን ሴቶች ወይዛዝርቶች እንጥለዋለን እናስተናክለዋለን እያሉ ሲዘባበቱ ባሕታዊው ጠንካራ በመሆናቸው ሊያገኟቸው አልቻሉ። አሁን እንደምትሉት ሁሉ ከንፈሯን፣ ዓይኗን፣ ኩሏን፣ ምኗን ተኳኩላ ሽቶዋን ይዛ መሸብኝና ያሳድሩኛለችና ከጨለመ ሄደችባቸው ይባላል። ከጨለመ ሄደች። ሰውየው አላስገባም አሉ። በውስጣቸው ግን አሁን አውሬ ሊበላኝ ነው እያለች ነው። አውሬ ከሚበላት ወይም ደግሞ አስገብቼ ፈተናውን ከመቋቋም የትኛው ነው የእግዚአብሔርን መንግስት የሚያወርሰኝ? ለመጽደቅ ነው የሁሉ ችግር። የሚያጸድቀኝ የትኛው ነው? እሷ በተንኮል እንደሄደችባቸው አስባ እንደሄደችባቸው አላወቁም። አውሬ ከሚበላት ይችል ልጅ ግን ለአንድ ቀን አድራ ከምትሄድ የቱ ይሻላል? ባስገባት ይሻላል። ያን ጊዜ ቤቱን ሁሉ በሽቶ አድለቀለቀችው። ቤቱን በሽቶ አድለቀለቀችውና ሌላ ፈተና ስታመጣባቸው እሳቱን ግር አድርገው አነደዱና እግራቸውን ወስደው ከእሳቱ ላይ ያ እግራቸው ሲንጨረጨር ያ ሽቶ ድምጡ ጠፋ። እግራቸው እሳቱ ሲያቃጥለው ያ ደሙና ስጋው ሲቃጠል ሽታው ጠፋ። ይማሩ ብላ ይቅርታ ጠይቃ አንድ እጅህ ከሚያሰናክል ቆርጠህ ጣላት፣ ዓይንህም ከምታሰንህ አውጥተህ ጣላት። ሁለት ዓይን ሁለት እጅ ሁለት እግር ኖሮ በሕይወት ከምትኖር አንድ ጉንድሽ ወይም ደግሞ አንድ ዓይና ሆነህ መንግሥተ ሰማያት ብትገባ ይሻላል ያለውን እንዲህ አይነት አባት ፈጽሞታል። ሰማዕታት፣ ጻድቃን፣ የእግዚአብሔር አገልጋዮች ያልፈጸሙት ነገር የለም። የተጻፈው ሁሉ ለእኛ ምክርና ተግሳጽ እንዲሆን ተጻፈ። ሮሜ ምዕራፍ 15 ቁጥር 4 ላይ የተጻፈው ሁሉ ለእኛ ምክርና ተግሳጽ ነው እና አሁንም ይሁን ያየ ሁሉ አመነዘረ።
ደግሞ የተፈታችውን ያገባ ያው ያለ ዝሙት ምክንያት ዝሙት ስትፈጽም ጋብቻ ወገኖች ሆይ ሌላ ወንድ ከያዘች ሌላ ሴት ከያዘ ይሄ ምንም ሽማግሌ የማያስፈልገው ግዴታ ልለያይ ካላችሁ ይሄ ጥሩ ምክንያት ነው፣ መለያየት ይቻላል። ዝም ብሎ ግን ሰነፍ ሆነ፣ ሰከረ፣ ገንዘቡን አባከነው፣ መካን ነው ይሄ ልጅ አይወልድም፣ መካን ናት ይህች አትወልድም፣ ምንም ምክንያት የለም። መጀመሪያ አለመግባት ነው እንጂ ዕጣ ፈንታህን ጽዋ ተርታህን እድልህን ጌታን መለመን ነው። ሰነፍ ከሆነ ልቦና እንዲያገኝን እንዲበረታ፣ መካን ከሆነ እንዲወልድ እንድትወልድ፣ በሽተኛ ከሆነ እንዲፈወስ እንድትፈወስ፣ ሕያው እግዚአብሔርን ለምኖ ማስተካከል እንጂ መለያየት ክልክል ነው። ባልና ሚስት ሕጋችን ይሄ ነው። እኔ ጋር ናችሁ ወገኖች። በአዲሱ ዓመት ለማግባት የፈለጋችሁ እወቁት። እንግዲህ አውቃችሁ ለመግባት ወላጆቻችን እንደምንም ብለው እኛን አድርሰዋል። ነፍሳቸውን ይማር፣ ያሉትን የሚጠብቅልን። በስደት ያለው መቼም እግዚአብሔር ሰው ብዙ ተባዙ ስላለ ይገርማል፣ ይሞታል። ከዚህ በላይ ደግሞ መከላከያ እንደምትወስዱ እንሰማለን፣ እናያለን። ይህ ሁሉ ሆኖ ግን እንዳሸን ይፈላል ፍጥረት። እኔ ገና ሕፃን ሁኜ ስማር የኢትዮጵያ ሕዝብ 25 ሚሊዮን እየተባለ ነው። ዛሬ 100 ሚሊዮን ሆኗል። ተመልከቱ። ሕፃን ሁኜ ገና አራተኛ ክፍል፣ ሶስተኛ፣ ሁለተኛ ሳለሁ የኢትዮጵያ ሕዝብ ሲባል 25 ሚሊዮን ነው ሲባል ሰማ ነበር። ከዛ 30፣ 40 እያለ ዛሬ 100 ሚሊዮን ሰው ይሞታል። በተለያየ ምክንያት እንዳይወለድም ብዙ መቆጣጠር ያላቸው ግን ብዙ ተባዙ ምድርን ምሏት የጌታ ቃል ነውና ሲትረፈረፍ ያለ የኢትዮጵያ ሕዝብ ብቻ እኔ የማስተምረው ስላለ ነው። ወንጌል ዓለምን ያጠቃልላል። እኔ የዚህ ቀበሌ የዚህ ጎጥ አይደለም። ነገር ግን አሁን እንደ በውጭ ሀገር ስል የኢትዮጵያ ሕዝብ በዛም በዛም ፍልቅ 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 ሲል እንዴ ጌታ እንደው አሁን ሰው ዝም ብሎ የተሰደደ ይመስለዋል። የለም፣ ጌታ ፈቃድ እግዚአብሔር ለክፉም ሆነ ለበጎ ሳይጨምርበት አንድም ነገር እርምጃ ነቅንቅ ማለት አይችልም። ወይም ለበጎ ነው፣ ወይም ለክፉ ነው፣ ወይም በድለነው ነው፣ ወይም ደግሞ ሊባርከን ሊያበዛን ስለፈለገ ነው። እሱ ባለቤቱ ይመርመር። ግን በዓለም ዙሪያ የኢትዮጵያ ሕዝብ የሌለበት የለም። የሌላውም ደግሞ ከኢትዮጵያ የሌለ የለም። ድብልቅልቅልቅ ወዲያለው ተመሳቅሎ ቦታውን ይሄውን ያደገበትን እየለቀቀ ከዚያው እኮ ካደገበት በልቶ መኖር ይችላል እኮ። ዝም ብሎ የጌታ ፈቃድ ያስነሳዋል። ስለዚህ ይህ ሁሉ የጌታ ስራ ነው። መቼም በረሃብ የሞተ ሰው በገሃድ በግልጽ አልታየም። ሁሉ ይጠግባል ማለት አይደለም። ይሄንን እንደኔ አይነት ሰባኪ ሊል አይገባውም። ሁሉ ይጠግባል ይባል ምሽግ ክርር እያለ አንጀቱ የተበጠሰ የሚያድር የሚበላው የሚለብሰው የሌለ ሞልቷል። እንዲያውም በትልቅ ሰው ቤት በጉ በዓመት በዓል፣ በሬው በዓመት በዓል፣ ጠጁ ጠላው በሚቀዳበት እንዳይለምን ባለጸጋ ሆኖ እንዳይበላ ተቸግሮ ብዙ ቤት ቤት ሸፍኖት የሚኖር ሰው ሞልቷል። እንደኔ ያለው ድሃማ ቢቸግረኝ እኛ ሰው ያዝንልኛል። ያ ድሃ ነው ድሃ ነው እላለሁ። አለበለዚያ ወጣ ብዬ በእንተ ስማ ለማርያም እላለሁ። ወደ ሞልቼ እመጣለሁ። ለሰውም እተርፋለሁ። እንደው ጠንካራ ለማኝ ለደካማ ለማኝ ይተርፋል። እንግዲህ ይሄ ቱር ሲል የነበረ ሰው እንዳይለምን ችግር ነው ተወለደበት ሀገር ቢለምንም ቢሰጠው የለም። ወይ ትናንትና የእጅ የለው ይሆናል ጓደኞችን ሲያቀማጥል የኖረ ይበልህ ነው የሚባል እንዲሁ በአሁኑ ሰዓት ማዘን ጠፍቷል። ስለዚህ የተዋሕዶ ልጆች አታመንዝር። ዘጸአት ምዕራፍ 20 ቁጥር 14 ላይ፣ ቁጥር 17 ላይ ደግሞ ምን አለ? የወንድምህን ሚስቱን፣ በሬውን፣ ላሙን፣ አህያውን አትንካ። የእህትሽን ባሏን፣ ከብቷን፣ ንብረቷን አትንኪ። ወንድምህ ላይ በሐሰት አትመስክር። ዘጸአት ምዕራፍ 20 ቁጥር 17 ላይ። ስለዚህ የተፈቀደው አንድ ለአንድ ነው። እድል ፈንታ አንድ ብቻ ናት። ያቺ ከሞተች መተካት ትችላለህ። ያ ከሞተ መተካት ትችላለህ። የማይሞተውን ፈልገሽ ማግባት ነው። ምርጫችሁ ይሄ ነው። በዓለም ያላችሁ ሰዎች እንዲህ አይነት ጣጣ ነው ተዘርግቶ። አሁን ዘማሪ ሁላ ተሰብስባ እየዳነ ትሄዳለች፣ እየዳነ ትሄዳለች። ምን እንደሚጠብቃት እንግዲህ ባለቤቱ ብላችሁ ከዚህ ልመንን የመነነው ደግሞ እየከዳ ይሄዳል፣ እየከዳ ይሄዳል።
አሁን እነሱም ብዙ ግቡ ብለን አናስቸግር። እነሱ ብቻ በቅርባችን ስላገለገሉ ሳይሆን ከዚህ ሁሉ ይድናል አይደል? እስኪ እንደ ማርያም መግደላዊት አብሬ ልኑር። ማርያም መግደላዊት ሰባት አጋንንት አወጣላት ጌታ። ባለፈው ተማምረነዋል። እኔ ሰባት አጋንንት ያወጣልኝ ጌታ እስከ ሞት አለቅም ብላ ሐዋርያት ሲበተኑ እንኳን አብራ ከእግረ መስቀሉ ስር ደሙ ሲፈስ ሲገረፍ አብራ ትመለከት። ሰባት አጋንንት ስላወጣላት እንዲህ አድርጎ ኃጢአቴን የደመሰሰልኝን ከበሽታ ያዳነኝን ከዛ ክፉ መንፈስ ነፃ ያወጣኝን አልለቅም። ሲኖር እኖራለሁ፣ ሲሞት እሞታለሁ። ማርያም መግደላዊት ወልደ ነጎድጓድ ዮሐንስ። እንደዚህ ነው እምነት። እሺ ወገኖች፣ እንዲያ ነው፣ እንዲያ ነው የምናስተምራችሁ። ይሄ ነው። እያራገፉ ደግሞ ኧረ ሄዳችሁ እንዳትጠሉን፣ ሄዳችሁ በጠላት ጋር እንዳትተባበሩ እንጂ መንገዳችሁን የቀና ያድርገው ግድ የለም። ደግሞ ሄደው ደግሞ ወንቅሸት ሲያወግዙ አንዳንዶች ገብርኤል ነው ያዳነን እንጂ አባ ዮሐንስን አናውቅም ይላሉ። ስንት ገብርኤል ቤተክርስቲያን አልፎ መጥቶ የለም እንዴ? ለምን አልፎት መጣ? እዚህ ዓለም ጠጋ አይልም ነበር። አንዳንዶች ደግሞ የማይገባኝን ስም ደግሞ ሲጠሩ ይገኛሉ። ስለዚህ በእውነት ሕገ እግዚአብሔርን በልቦናችን ይቅረጽልን መድኃኒዓለም፣ ሕጉን በልቦናችን ያሳድርልን እና አታመንዝር፣ ሀብቱን፣ ከብቱን፣ ንብረቱን፣ ሚስቱን፣ ባሏን አትንኪ፣ በድልሽ ይደር ይላል የወንጌላችን የትምህርታችን ትምህርት። አታመንዝር በሚለው ይህ ነው እና በማቴዎስ ወንጌል ምዕራፍ 5 ከቁጥር 27 እስከ 32 እጅህን ብታሰናክልህ እያለ ነው የጻፈው። አሁንም ቢሆን ከተጋባችሁ ተጠንቅቆ አንድ አካል አንድ ስጋ ናችሁ። ራሳችሁን ጠብቃችሁ መኖር ብቻ ነው የሚጠበቀው። መጽሐፈ ምሳሌ ምዕራፍ 18 ቁጥር 22 ላይ ሚስት ያገባ እነሆ የእግዚአብሔርን በረከት አገኘ፣ የእግዚአብሔርን ጸጋ አገኘ። ሚስት ያገባ በረከትን አገኘ በማለት እንደገና መጽሐፈ ምሳሌ ምዕራፍ 19 ቁጥር 14 ላይ ደግሞ ምንድን ነው? ሀብትና ንብረት ቤትና ንብረት ከወላጅ ከአባት ከእናት ይወረሳሉ፣ መልካም ሴት ደግ ሴት ግን ከእግዚአብሔር ዘንድ ናት ይላል። አደጋ ናቸው። ሀብት ንብረት እናት አባት ይወርሳሉ። ጥሩ እናት ጥሩ አባት ተፍጨርጭሮ ጥሮ ጥሮ ልጅ ሆይ እንካ ጎጆ ውጣበት፣ ልጆችህን አሳድግበት፣ ቁም ነገር ያዝበት ብሎ ይሰጣል። ልጅየውም ደግሞ ሳያባክን ሳያብከነክን ገንዘቡን የአባት በረከት የእናት በረከት ነውና ተጠንቅቆ ቁም ነገር ላይ ያውላል። ለፍቶ ከሚያገኘው ይልቅ ከወላጆች የወረሰውን መጠንቀቅ አለበት። ናቡቴ ትናንትና በኤልዛቤል የሞተው የአባቶችን ርስት አልሰጥም። በአንደኛ ነገሥት ምዕራፍ 20 ቁጥር 1 እስከ 12 የአባቶችን ርስት አልሰጥም። ስለዚህ የአባቴና ስጦታ እነሆ ሀብትና ንብረት ቤትና ንብረት ከወላጅ ከአባት ከእናት ይሰጣል። ደግ ሴት ግን ከእግዚአብሔር ዘንድ ትገኛለች። ደግ ሴት ይስጣችሁ፣ ደግ ወንድ ይስጣችሁ፣ የተቀደሰ ጋብቻ ያርግላችሁ እግዚአብሔር። ወደፊት ለምታገቡ ሁሉ መጀመሪያ አሁን ስለ ጤናችሁ ነው ማሰብ። እሺ፣ አሁን ሳትድሩ ስለ ትዳር ካሰባችሁ የጤናው ጉዳይ እየተራዘመ መሄዱን እወቁት። አንዳንዱን እንቋጨው። እሺ፣ አንዳንዱን እናጠቃለን። ተማሪው ይመጣና እዛ ባህር ዳር ሳለ ሌት ተቀን ስለ ትምህርቱ ነው የሚወዘውዘኝ። ስለ ትምህርት ስለ ትምህርት እንደምንም ብሎ ትምህርቱን ያልፍና ይመረቃል። ክብር ተመስገን አንድ ውጤት። ከተመረቀ ደግሞ ወር እንኳ አይሞላም። ኧረ ስራ አጣሁ፣ ኧረ ስራ ማጣት አስጨነቀኝ። አሁንም ጌታ መሐሪ ነው፣ ስራ ይሰጠው። 3 ወር አይሞላ ብቸኝነት አስቸገረኝ ደግሞ። አሁን ደግሞ ሲያገባ ልጅ ስጠኝ። የሰው ፍላጎት ማለቂያ የለውም። እንዲህ ስንል አለ ለዚህ ደርሰናል። በዚህ የብሕትውና ስራ ወይ መዝገብ የለው ወይ የዳነው ሰው አይታወቅ። በአንድ የፍርድ ቤት የተፈረደላቸውም ተጽፎ ይገኛል። በተለያየ ቦታም እንዲሁ በሆስፒታልም የዳኑ ሰዎች ተጽፎ ይገኛል መሰለኝ። እያንዳንዱ ቤተ ክርስቲያን ውለታዋ ይታወቅላት። እንዲያው የሰማይ ስራ ስለሆነ በሰማይ ምንም አንዷ ነጥብም ተሰርዛ ተደምስሳ ስለማትቀር ሁሉም በሕይወት መጽሐፍ ተጽፎ ስለሚቆየን ያንን ተስፋ አድርገን አንመዘግበው። ይህ ሁሉ ሰው ይድናል፣ ይህ ሁሉ ሰው ይፈወሳል፣ ይህ ሁሉ ሰው ይጠቀማል። ዝም ብሎ በእምነት የእምነት ጉዳይ። እንደምን ቆያችሁ? እንደምን አረፈዳችሁ? ስለዚህ አታመንዝር። ዘኍልቍ ምዕራፍ 23 ምዕራፍ 25 ማለት የዘኍልቍ ምዕራፍ 25 ከቁጥር 1 እስከ 12 ድረስ ትመለከቱ እስራኤልን ባላቅ የተባለው የሞዓብ ንጉሥ በለዓም እንዲረግምለትና እንዲጠፉ ብዙ ገንዘብ ሰጥቶ ሰደደው። በለዓም እስራኤልን እረግማለሁ ቢል ግን እግዚአብሔር ገሰጸው። እግዚአብሔር ያልረገመውን እንዴት ትረግማለህ? እግዚአብሔር ያልተጣላውንስ እንዴት ትጣላለህ? ተሰብስባችሁ እንርገም ብትሉኝ አትችሉም። ጌታ ከባረከኝ ከእኔ ጋር ናችሁ። የሚረግማችሁን ሽማግሌ፣ በተለይ ሽማግሌዎች ብዙ ጊዜ ለማስተዳደር ያስቸግራል። አብሬ ነበር ሆኖ እና እንደኔ አይነት ጠንቃቃ ከሆነ እንጂ ስጋዊና ዓለማዊ ሰው አይዘልቀውም። መከራ ስታውላችሁ ማታ ያፈርሱባቸው፣ መከራ ስታወራችሁ ማልዳ ያፈርሱባቸው። ብዙ ነገር ብዙ አገልግሎት ስትመረቁላችሁ እንደገና በመርፌ ቀዳዳ ደግሞ እንደው ድብልቅልቁን አጥተው የቆረጠ ይፍረጥ ሲሉ ይሆናል። የሽማግሌ ይሄንን የሽማግሌ ሀሳብ ይሄ ካረጀ ሰው እንደዚህ ነው የሚያደርገው። ግን ባህሪዋን አንዳንዱ ደግ አለ የማይተነፍስ ባል ከተፈጥሮም ጭምር ነው። ስለ ሽምግልና ሳይሆን ከተፈጥሮም ጭምር ነው። በርዳዳ፣ አስተዋይ፣ ታጋሽ፣ ቻይ፣ ክፉም በጎ ዝም ብሎ የሚያመዛት። ስለዚህ የተዋሕዶ ልጆች እንደዚህ ነውና የሃይማኖታችን ስርዓት ክርስትና ተዋሕዶ ይሄን ይመስላል። ማግባት ይቻላል፣ መኖር ይቻላል። ግን ተጠንቅቆ ሕግን መጠበቅ ግድ ነው እና እስራኤላውያን ሂድና አለ ባላቅ የተባለው እስራኤልን እርገምልኝ። በጦርነት አይቻሉም፣ በሰይፍ አይቻሉም። ቁጥራቸው ጥቂት ነው። እልፍ አእላፋቱን ያርመሰምሱታል። ሲያዩአቸው ደካማ ናቸው። እግዚአብሔር ከእነሱ ጋር ነው። እነዚህን እርገምልኝ አለ። አሁን ያመጣሁት ሳትረገሙ ክፉ ሳትሰሩ ብትረገሙ አይደርስባችሁም፣ አትጨነቁ። እንዴ ቁረጥ ውሃ በቀር ብትልህ እናትህ አርፈህ ቁጭ በል ብቻ። አንተ ካጠፋህ ደግሞ እያጠፋህ አንዳንዲቱ የዋህ ቡሩክ ሁን እግዚአብሔር ይባርክህ። የተባረክ እንዳይመስልህ። የሚባርክም ሕግን የሚፈጽም ሁሉ የተባረከ ነው። ሕግን የሚያፈርስ ሁሉ የተረገመ ነው። ዘዳግም ምዕራፍ 27 ቁጥር 26 ላይ ሕግን የሚያፈርስ ሁሉ የተረገመ ነው፣ ብመርቀው አይመረቅም። ሕግን የሚጠብቅ ሁሉ ብረግመው አይረገም። በእኔ ፍላጎት፣ በአንተ ፍላጎት፣ በአንቺ ፍላጎት አይደለም፣ በሕጉ ነው። እና አሁን ዘኍልቍ ምዕራፍ 23 ቁጥር 6፣ 7፣ 8፣ 9፣ 10 ላይ እግዚአብሔር ያልተጣላውን እንዴት እጣላለሁ አለ በለዓም። ሊረግም የሄደው እኮ ነው። እግዚአብሔር ያልረገመውን እንዴት ረግማለሁ? እነሆ ከኮረብታ ላይ ሁኜ አየዋለሁ፣ ተራራ ላይ ሁኜ እመለከተዋለሁ። እስራኤል ብቻውን የሚኖር ሕዝብ ነው። ወንቅሸት ብቻውን የሚኖር ሕዝብ ነው። ከአሕዛብ ጋር አይቀላቀልም። ከአሕዛብ ጋር አይቀላቀልም። ብቻውን የሚኖር ሕዝብ ነው። የእስራኤልን ትቢያ ማን ይቆጥራል? የእስራኤልን እርቦ ማን ይቆጥራል? እያለ እርገም ተብሎ ቢሄድ ይመረቃቸው ጀመር። አይዟችሁ ብትረገሙ የተባረካችሁ ናችሁ። ክፉ ብቻ አትስሩ። እሺ ወገኖች እንስማማለን። እንደው ስለ ሕሊና ብላችሁ ስለ ሕሊናችሁ ብላችሁ ክፉ አትስሩ። ለማንኛውም ለሽማግሌም ቢሆን ለአባትም፣ ለዘመድም፣ ለባዕድም፣ ለሀገርም፣ ለጎሳም፣ ለብሔርም፣ ለቋንቋም ክፉ ነገር አትስሩ። ሕጌም ስርዓቴም ትምህርቴም ይሄን ይመስላል። ለማንኛውም ፍጥረት ለነፍሳቱም ለትንኞች ሁሉ ክፉ አትስሩ። ግድ የለም እግዚአብሔር እንደፈጠራቸው ይውሰዳቸው። እግዚአብሔር እንደፈጠራቸው ያርጋቸው። ለትንኞችም ቢሆን ለነፍሳቶችም ቢሆን ክፉ ነገር አትስሩ። እግዚአብሔር ፈጥሯቸው የእግዚአብሔር እጅ ስራ ናቸው። የአምላክ ፍጥረቶች ናቸው። አምላክ የፈጠረው ሁሉ ለውሃውም ለሳር እንዲሁ ተጨነቁ። እኔ አልፌ ስሄድ እንዲሁ በዚህ ጥፍሬ ሰርዶ ውጥጥ ሲል ይጨንቀኛል። ለምን? እግዚአብሔር ተክሎታል። ያለ አራሽ ያለ ገበሬ እሱ የተከለውን ነገር ያለ ስራ ወይም ደግሞ ተጠቀሙበት ብሎና አጭዶ ለከብት የሚሰጥ ሲሆን ይሄ ሁሉ ያስጨንቀኛል፣ ይሄ ሁሉ ያሳስበኛል።
ብቃት ማለትም ይሄ ነው። መራራት ነው፣ ማሰብ ነው፣ ማስፋት ነው፣ አስተሳሰብን ማስፋት ነው። እንዲሁ ድንግዝ ጭልም ብለህ ዝም ብለህ ለሆድህ ብቻ ብታስብ ሰይጣን ነው መጥቶ የሚያደርግ። እኔ ጋር ናቸው። ኦሪት ዘኍልቍ ምዕራፍ 25 ቁጥር 1 ላይ መርገሙ አልቻል ሲል ቢረግም ቢረግማቸው ሊረግም ቢል አትርገም ሲባል እግዚአብሔር ሲገስጸው ምን አሰበ መሰላችሁ? በለዓም ምን ተንኮል አሰበ? አይ እስራኤልን ረግሞ ማጥፋት አይቻልም። ነገር ግን ኃጢአት እንዲሰሩ ላድርግና ኃጢአት ሲሰሩ እግዚአብሔር ይጣላቸዋል። እኔ ጋር ናችሁ? ኃጢአት ሲሰሩ እግዚአብሔር ይጣላቸዋል። እሱ በተጣላቸው ሳይረገሙ የተረገሙ ናቸው። አይመስልም። ክፉ ሰው ከክፉ ሰው ጋር አያጋጥም። ከክፉ ሰው ጋር አያጋጥማቸው። ሊረግም ቢል አትርገም፣ አካሄድ ጠማማ ነው መንገድ፣ አንተ እንዳትነካ፣ እስራኤል የሚረገም አይደለም፣ እንዳትነካ ነው እግዚአብሔር አስገደደ። አሁን መርገሙ ሲከለከል ያንን ወርቅ አፍሶ ባላቅ የተባለው ንጉሥ የሞዓብ ንጉሥ ሲሰጠው ያን ብር እነሱ አሳስቶ አስጎመጀውና እንዴ እንዲያውስ እነሱን አትርገም ከተባልኩኝ እግዚአብሔር ስለ እስራኤል ይቀናል። እንደ አሕዛብ ዝም ብሎ አይመለከታቸው። ለጣዖት ሲሰግዱ፣ ዝሙት ሲፈጽሙ፣ ኃጢአት ሲሰሩ ዝም አይልም አለና ምን አረገ? ምን መከራቸው መሰለህ? ከአሕዛብ ጋር ዝሙት እንዲፈጽሙ የአሕዛብን ሴቶች ለቆ ተወባቸው። ሥጋ ለብሰዋልና ከአሕዛብ ጋር ኃጢአት ሰሩ። ያን ጊዜ እግዚአብሔር ተቀየመና አትርገምብኝ አትርገምብኝ ሲል የነበረው ኃጢአት ሲሰሩ ጨፈጨፋቸው። አታመንዝር። ስለዚህ ከሕግ ውጭ ከሄዳችሁ መቀሰፋችሁ፣ መታመማችሁ፣ መሞታችሁ አይቀርም። ዛሬ በሽታው እየበዛ ማለም ዝም ካንሰር፣ HIV፣ ድሮ ምንድን ነው የሚባል የድሮ በሽታ ነበረ፣ ቂጥኝ ምናምን እንደዚህ አይነት ነገር። ዛሬ ደግሞ እየተቀየረ አዲስ ነገር የለም በፀሐይ በታች። ትናንት የነበረው ዛሬ። አንዳንድ ጊዜ ደግሞ ተስቦ ገብቶ ህዝቡን እየረፈረፈው እንዲያው ዝም ብሎ እንደ ግብጦ ግብጦ እንደማይረስ ግብጦ ሆዱን የማይቆርጠው ሰው አለ ዝም ብሎ። ይሄ ሁሉ የጌታ ስራ ነውና አሁንም ከሚድኑት ያርገን ጌታ እግዚአብሔር፣ ከሚጠቀሙት ያርገን። እና ዘኍልቍ ምዕራፍ 25 ቁጥር 1 እስከ 12 ስታነቡት እስራኤልን እግዚአብሔር ከ24,000 ሕዝብ በላይ ጨፈጨፋቸው ከአሕዛብ ጋር ዝሙት ሲፈጽሙ ስላገኛቸው። አታመንዝር፣ ሕጉን አልፈዋልና ሕጉን ጠብቃችሁ ለመኖር ያብቃችሁ። በሌላው በሁለተኛ ሳሙኤል ምዕራፍ 13 ቁጥር 1 ጀምሮ ዳዊት አምኖን የሚባል ልጅ ነበረው። አምኖን የእናቱ ልጅ አይደለች፣ የዳዊት ልጅ የሆነች ትዕማር የምትባል እህት ነበረችው። የዳዊት ልጆች ናቸው ሁለቱ። ከተረፈው ከእስራኤል ቆንጃጅት ይልቅ አምኖን ትዕማርን በመመልከት ተነደፈ። ሊቆጣጠረው አልቻለም። ከሳ፣ ጠቆረ፣ ጠወለገ፣ ተጨነቀ። ለሰዎች ሲያማክራቸው እንዴ ምን ትቸገራለህ? አንተ የንጉሥ ልጅ ነህ፣ አመመኝ ብለህ ተኛ። ያን ጊዜ ምን ላድርግልህ ሲል ዳዊት ልጅ እህቴ ትዕማር መጣ ታስታመኝ ብለህ በል። ክፉ መካር ይሆናል። ክፉ መካር ክፉ ነው። ጫት ያስቅማል፣ ሲጃራ ያስጨሳል። አንተ ፋራ ነህ፣ እንጠጣ እንጨፍር ይልና ሳታስበው ወስዶ መጠጥ ቤት ከዛ በኋላ ብሰህ ትገኛለህ። ተቀመስከው በኋላ አርፎ መቀመጥ ነው። ከክፉ የጎልማሳነት ምኞት ሽሺ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22። ከክፉ የጎልማሳነት ምኞት ሽሽ። ክፉ ባልንጀርነት መልካሙን አመል ያጠፋል። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ላይ ክፉ ባልንጀርነት መልካሙን አመል ያጠፋል፣ ወዳልሆነ መንገድ ይሰዳል። መልካም ጥሩ ባልንጀራ ይስጣችሁ እግዚአብሔር። እና ሁሉም እኔስ ባልንጀራም የለኝ እንኳን ወደ ክፉ የሚሰደው ወደ በጎ ምንም ባልንጀራም የለኝም። እንግዲህ እሱ ይጠብቀኝ ጌታ። እናንተ ግን መቼም ተቃቅፎ መሄድ ትወዳላችሁ። ዝም ብሎ ለነፍስ ያልሆነ ያለ ዋልታ መለባለብ ትወዳላችሁ። መንገዳችሁን አስቶ እንዳይሰዳችሁ ተጠንቀቁ፣ ወንዶችም ሴቶች። እና ክፉ ባልንጀርነት መልካሙን አመል ያጠፋል አለ ሐዋርያው ጳውሎስ ለቆሮንቶስ ሰዎች ጽፎላቸው። አምኖን የዳዊት አጎት ነው። ያማከረው ፈላስፋ ነው። ሰውየው ፈላስፋ ስለሆነ በፍልስፍናው አመመኝ ብለህ ተኛ ነው።
ይሄማ መልአክ አለ ብሎ አመመኝ ብሎ ተኛ። ዳዊት ሲጠይቀው እህቴ ትዕማር መጣ ታስታመኛል። እውነት መስሎት ፈቀደለት። ወዲያቺ ሕፃን ወጣት ልጅ ስትሄድ ግን ዳቦውን እንጎቻውን አድርጋ ለማስታመም ወንድሟ ነው የአባቷንም ፈቃድ ለመፈጸም ስትል ሌላ ጥያቄ አቀረበባት። አይሆንም፣ አባቴን ጠይቀው በስርዓቱ ያጋባናል፣ በስርዓቱ ከሕግ ውጭ ግን ይሄ ነገር መሆን የለበትም ማለት ተከራከረች። ትልቋ ነው፣ ከዛውም አያይዞ ወንድ ነው፣ በጉልበት በኃይል ተጠቀመና ኃጢአት ከሰራ በኋላ ድሮ የወዳት ከነበረው ፍቅር በላይ ጥላቻው በዛ። እናንተ ስልክ ትደዋወላላችሁ፣ ፖሉን ተደግፈሽ ቁመሽ ንፋስ ሲወዘውዝሽ በዚህ ከደ በዚህ መጣ ሴት ትሆያለሽ። ከተጋባችሁ በኋላ ወር ሳይሞላ መለየት ይመጣል። እንደዚህ ነው አምኖናዊ ፍቅር። ከእኔ ጋር ናችሁ ወገኖች? እንዲህ አይነት የከሳ የጠቆረ እሷን ለማየት እሷን ለማግኘት ሲጓጓ ኃጢአት ከፈጸመ በኋላ ግን አልይሽ ውጭልኝ፣ ኧረ ከቅድሙ የአሁኑ ኃጢአት በዛ አለች እሷ። ቅድም የማይገባ ስራ ሰራ፣ አሁን ደግሞ ውጭ አልከኝ፣ ይሄ ነገር ጥሩ አይደለም አለችው። ዘበኛ አስመጣና አስወጥቶ አባረራት። እሷ ቀሚሷን ቀዳ፣ ዛሬ ጉርዳቸውን የምትቀዱ ሰዎች አንዳንዶች እስከዚህ ቀዱታል። ለመልመጃ የለመዱት እስከዚህ ያደርጉታል። የሰለጠኑት ለቀው ይተውታል። ይህ ማለት ክብር የለኝም ማለት ነው። ክብር የለኝም ማለት ከዛ በላይ ደግሞ አደባባዩን ሰንጥቃ ስትሄድ አቧራውን በላይዋ ላይ እየነሰነሰች እያለቀሰች ሄደች። አምኖናዊ ፍቅር። ሁለተኛ ሳሙኤል ምዕራፍ 13 ከቁጥር 1 እስከ 13 እስከ 17 ታገኙታላችሁ። ወጣቶች አደራ አመዛዝኑ። መልኩም አይጠቅማችሁ። ሲርብሽ መቼስ ለቅልቀሽ አጥበሽ አትጠጪውም። የሰው መልክ ውበቱም አይጠቅማችሁ። ሀብቱም ቢሆን ለራሱ ነው። ለጊዜው ተብሎ ይሆናል። ነገር ግን የሀብት ጣጣ ሊያመጣ ይችላል። ፍቅር ነው፣ መተማመን ነው፣ እውነተኛነት ነው የሚያዋጣችሁ። ብቅል ሽጦ ሰው እኮ ያድጋል። ግራምጣ ሽጦ ያድግ የለ የሚሮሰው አዲስ አበባ አድጎና እንዴት ነው ይሄ ቤት የተሰራ እንዴት እንደዚህ እንቁላል ይሸጥ ነበር ዝም ብሎ። ማንም እኮ የሰው መነሻ አይታወቅም። ገንዘቡን አትሳሱ። ዋናው ህይወት የታመነ ሰው ነው። በሃይማኖቱ የጸና መነሻው መድረሻው ትህትናው፣ ትዕግስቱ። ይህም ሆኖ ተመርምሮ ሰው መቼም የሰው ሕሊና ስለማይመረመር ጎሎ ይገኛል። እንኳን ዘለሽ ተደጉሰሽ መውጫ እንዳታጭ። አምኖናዊ ፍቅር እና አታመንዝር በሚለው ነው ትምህርታችን። ስለ ጋብቻ ካነሳን እግዚአብሔር ክፉ በመስራታችን ይገስጻል፣ በጎ በመስራታችን ደግሞ ክብርን ይሰጣል። መልካም ብትሰሩለት እግዚአብሔር ይባርካል። ወደ አባታችሁ ወደ አብርሃም ተመልከቱ፣ ወደ እናታችሁ ወደ ሳራ ተመልከቱ። ብቻውን ሳለ ባረክሁት አበዛሁት ማለት ስርዓቱን የጠበቀ ጋብቻ አብርሃምና ሳራ ኢሳይያስ ምዕራፍ 50 ቁጥር 1 ላይ እንደ አብርሃም ሆኖ እንደ ሳራ ሆኖ ማለት ነው። ዘፍጥረት ምዕራፍ 18 ቁጥር 12 ላይ ጌታዬ ትለው ነበር አቆላምጣ። እንዲህ ተከባብሮ መኖር የፍቅር ጋብቻ የፍቅር ስራ የተወለደው እንደ ዮሐንስ ይባረካል፣ እንደ ኤልያስ ይባረካል፣ እንደ ሳራ እንደ ርብቃ ይባረካል። ወንዶችን እየጠሩ ሴቶችን ሳልጠራ ከሴት የተባረከ የለም እንዳትሉ። ሁሉንም አያይዤ ነው መቼም መፍለቅለቂያን የምነሳቸው። አንድ ጊዜ በታኅሳስ ገብርኤል ስመርቅ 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 ዋልኩ። በኋላ ባህር ዳር ነው መቼም ወደ የሚመጣ። አይ እንደው አባ ዮሐንስ ጥሩ ሲመርቁ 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 ያላነሱት የለም አሉ። እኔ ግን እናቴ ሙታ ነበር ያጽናናሽ ሳይሉኝ ቀሩ። ይህ ትውልድ ደግሞ ይደርሰኛል እኮ ምንም የተናገራችኋት ሁሉ ይደርሰኛል። መረጃው ሰፊ ነው። ይሄ ነገር እናቴ ሙታ ነበር እንደው እግዚአብሔር ያጽናሽ ሳይሉ መቅረታቸው ብቻ በነፍስ ያለውን በስጋ ያለውን የነጋዴውን የተሰደደውን አንድ የቀረ የለም። እግዚአብሔር ያጽናሽ ሳይሉ ቀሩ። እኔ ጋር ናቸው ወገኖች። አንዲት ደግሞ ብላለች። ያን ጊዜ ብዙ ባልተስተካከልም ነበርና ወገኖቼ ናፍቀውኝ በጣም ሳስችላቸው ድንጋይ እንዳይንከባለል ድንጋይ እንዳይንከባለል እሳቸውን ብለን መጠና ቢንከባለል ባይንከባለል ምን አገባቸው? አንዲት የተረገመች ብላ ደግሞ እሷ በዚህ ቁጭ ብላ ነው። እሳቸውን ብለን መጠና ምንድን ይህን ያህል ቢንከባለል ባይንከባለል ምን አገባቸው? ብዙ ችለን ያለ ነው። እሺ ወገኖቼ ማስተዳደር ማለት ስራውን ከጋብቻው ላይ እንዳያይዝላችሁ ብቻሽን ስትኖሪ ነፃነት ነው። ወደ ልንገርሽ አያለ ህይወት ሽሮሽን ግጥም አድርገሽ ለብቻሽ በቃ ሽሮሽን በሽሮ ለብቻ አንተ ብቻ ራኩ ለብቻ እንዳቀም እንክት አድርገህ ለጥ ሀሳብ የለም። ከሰው ጋር መኖር መከራ ነው፣ ስቃይ ነው። አንድም ይሁን አንድ ፈተና፣ ሁለትም ሁለት ፈተና ይመጣል። በበዛ ቁጥር አይ መጽሐፍ ቅዱስ ብር ሲበዛ በላተኞች ይበዛሉ። መክብብ ምዕራፍ 5 ቁጥር 11 ብር ከበዛ በላተኞች ይበዛል። እየውማ አንተ አሁን አራት አለ ተቀጥረህ ስትሰራ ምን በላተኛ አለ? ሆድህ ብቻ ነው ችግር። አንድ በሬ አግኝቼ ሁለት አድርጌ ስትል ተከተክ ነው ምን የለ ምን የለ። ኋላ ግን ለአንድ በሬ ከበቃ ሴትዮይቱ መጣች፣ ሀሳብ ቀጠለ። ሁለት ሶስት ልጆች ይቀጥሉ ነው፣ ሰራተኛ ይቀጥራል። ብር ሲበዛ በላተኛ ይበዛል። የምትጎመጁበት ገንዘብ ጣጣ ዞ ነው የሚመጣ። አሁንም እንጂ ጠላቴን ያበዛው ምን ይሆን ወገኖች? ትሩፋቴ ስለበዛ በዓለም ስለታወቅኩኝ ብቻዬን ገብቼ ሁሉ ሕዝብ ስለተጥለቀለቀ ሰይጣን ቀና። ሌላም ደግሞ ምናልባት ስለት የሚወድቅ መስሏቸው እኮ ወይ ቅብጭ። አሁን እንግዲህ ውለን ውለን እንለያያለን፣ ውለን ውለን እንለያያለን። የሚወድቅ ነገር የለም። ታዘቡ። ቤተክርስቲያን ምስክራችሁ ናት። ምንም ነገር እኛ አንለምንም። አሁን ነገር ግን ስማችን አታጥፉት። እንዴ ስማችን መጥፋት የለ፣ የቤተክርስቲያን ስም መጥፋት የለ። እኛ የምናመርተው ማራኪ ዋለ ሰይጣን። አይ እንደው መቼም የማይመረቅ ሆኖ ነው ሰይጣን ማለት እግዚአብሔር ሲኦል ይክተተው፣ ሲኦል ይክተተው ጌታ መድኃኒዓለም። ታዲያ ምንም የፈለገ ቢያደርግ አልመርቀውም። ደግሞ እሱን ልመርቅ ይርጉም የተረገመ። ዳዊት ሰራዊቱን ወደ አሕዛብ ከሰደደና በቤተ መንግስቱ ብቻውን ከተቀመጠ በኋላ ጦርነት፣ ያን ጊዜ ድንበር የማስተካከል ጉዳይ ዳዊት 40 ዓመት እስራኤልን ሲገዛ ሰራዊቱ ሁሉ እነ ኢዮአብን ጄኔራሎችን የጦር መሪዎችን ሰዶ ብቻውን በቤተ መንግስት ተቀመጠ። ጠባቂዎችን ያን ጊዜ በሰገነት ላይ ሆኖ ሲመላለስ አንዲት ሴት ከመታጠቢያ ሰውነቷን ስትታጠብ ተመለከተ። በሰገነት ላይ ሆኖ ሲመላለስ ፎቅ ላይ ሆኖ የማናት ሚስት አለ? የኦርዮ ሚስት ናት። የወዳጅ የአገልጋይ የታማኝ የኦርዮ ሚስት ናት። ነይ በሏት። አሻግሮ ሲመለከት በደም ግባቷ ተማርኳል። ንጉሥ ስለሆነ ኃጢአት ሰራ። በዚያው በሆዱ አቃተ። በሆዴ ቀረ አለችው። ምንም ንጉሥ ሲሆን ታሪኩ እንዲጠፋ ስለማይፈልግ ተጨነቀ። ምን ማድረግ አለብኝ? ቶሎ ና በሉት አለ። ጦር ሜዳው እንዲጠራ አደረገ። እንደ አሁን ሞባይል የለም፣ ሰራዊት ተልኮ ኦርዮም ለበጎ ነገር የተጠራ መስሎ ገባ። ዳዊት ጠጅ አጠጣው፣ ጮማ በላው፣ ይሰክርልኛል ብሎ ሂድና ከቤት እደር አለው። ኦርዮ ግን ታቦተ ጽዮን ሜዳ ላይ ናት ያለችው። የእስራኤል ሕዝብ ጦርነት ላይ ጦርነት ላይ ነው ያሉት። ያ የማየው ያየው ጦርነት ትቼ ከሚስቴ ጋር አላድርም አለ። ከንጉሱ ከዳዊት ደጃፍ ወድቆ አደረ ከዘበኞች ጋር። ማልዳ ጥሩት አለ። ኦርዮ ነው እንዴት አደር እንዴ ቤቱን ደህና አገኘው? እኔ አልሄድኩም ንጉሥ ነው ከዚህ ደጃፉ ከዘበኞች ጋር ምን ነው እስራኤላውያን በጦርነት ደማቸው እየፈሰሰ ታቦተ ጽዮን ሜዳ ላይ ወጣ፣ በድንኳን ተቀምጣ እኔ ቤት ያላርማል። እኔ ታማኝነት ወገኖች ስንቱ አለፈ። የአጭበርባሪ ትውልድ፣ የአታላይ ትውልድ፣ የውሸታም ትውልድ፣ የጠማማ ትውልድ እኔ አይደለሁም። ከዚህ ጠማማ ትውልድ ተጠበቁ ይላልና የሐዋርያት ሥራ ምዕራፍ 2 ቁጥር 40 ላይ ጴጥሮስ ነው ይህን ያለ። ካስተማራቸው ካስተማራቸው በኋላ መጨረሻ ወገኖች ከዚህ ጠማማ ትውልድ ተጠበቁ። የዛሬ 2000 ዓመት ዛሬ ታዲያ የተቃና ልበለው እንዴ? እኔ በመጨረሻው ዘመን የተፈጠርኩት ሐዋርያ ጠማማ ትውልድ፣ ወልወጋዳ ትውልድ፣ ያልታመነ ትውልድ፣ ልቡን ለፈጣሪው ያልሰጠ ትውልድ፣ ገንዘብን የሚያመልክ ትውልድ፣ ከሃዲ ትውልድ። መዝሙር 77 ቁጥር 7 ላይ ጠማማ ትውልድ፣ ዘዳግም ምዕራፍ 32 ቁጥር 20 ላይ ጠማማ ትውልድ፣ ያልታመነ ትውልድ፣ ጊዜ አምላክ ላልሆነ ሰገዱ፣ አምላክ ባልሆነው አስቆጡኝ፣ እኔም ሕዝብ ባልሆነው አስጨነቅኳቸው ተጽፎባል። ስለዚህ ጠማማ ትውልድ ከእኔ ጋር ናቸው ወገኖች። ወዲያውኑ ና ተባለ። ኦርዮን አይ እኔ አልሄድኩም፣ ከቤት አልሄድኩም። አሁን ዳዊት የበለጠ የደረቀ ጠጅ፣ የደረቀው ነው የሚያሰክረው ወይስ አፍለው ነው የሚያሰክረው? የቱ ነው? ጠጅ የጠጣ የለም እዚህ ውስጥ ማለት የደረቀ እንግዳስ፣ እሺ እኔ ስለማላውቅ የደረቀውን ጠጅ አናት አንክቶ የሚጥለውን ሲያጠጣው ሲያጠጣው ዋለና ይሰክራል ብሎ ሂድ በል እደር እንግዲህ ከቤት እደር አለው ዳዊት። በኋላ ኦርዮን ስካሩን ስካር አድርጎ እዚያው ዘበኞች ጋር ለጥሩ አድርጓል። ማልዳ እንዴት አደር ኦርዮን፣ ቤት እንዴት ነው? ባለቤት እንዴት ነው? እኔ አልሄድኩም ንጉሥ ሆይ፣ እኔ ታቦተ ጽዮን ወደ ቦታዋ ሳትመለስ እስራኤል ወደ ሀገራቸው ድል አድርገው አሕዛብን ጨፍጭፈው ሳይመለሱ ከሚስቴ ጋር አላ። ያን ጊዜ የሞት ደብዳቤ ጻፈበት ዳዊት። ኦርዮን እንደደረሰ በኃያላኖች ሰፈር ልቀቁት፣ እመለሳለሁ ቢል በጦር ውጉት፣ ሚስቱንም ደፍሮ እሱንም ገድሎ። ሁለተኛ ሳሙኤል ምዕራፍ 11 ቁጥር 15 ላይ ደብዳቤ ጻፈና የሞቱን ደብዳቤ በእጁ ሰጥቶ ከፍቼ ልየው አላለም። ኦርዮን የዋሁ ቅኑ ከፍቼ ልመልከተው አላለም። ቀጥታ የሞቱን ደብዳቤ ይዞ ሄዶ ለኢዮአብ ለጀኔራሉ ለጦር መሪው ሰጠው። ኦርዮን በሰውም ሆነ በእግዚአብሔርም ተወዳጅ ነው፣ በንጉሥ በዳዊትም ተወዳጅ ነው። የሚስቱ ጉዳይ ነው። በሕዝቡም ዘንድ በወታደሩ ዘንድ ተወዳጅ ስለነበር ያንን ደብዳቤ የጦር አለቃው ሲያነብ አንጀቱ ተቆመጠ። የንጉሥ ትእዛዝ ስለሆነ ግን ቀጥታ የታዘዘው ፈጸመ። ወደ ጦር ሜዳ ላኩት። እመለሳለሁ ቢል ተወግቶ እንዲቀራረቡ ዳዊት አለቀሰ። ስለ ንስሐ ልመለስላቸው። ያንን በኃጢአት የተጸነሰ ልጅም የእግዚአብሔር መንፈስ ገሰጸ፣ ቀሰፈው ይላልና ሁለተኛ ሳሙኤል ምዕራፍ 12 ቁጥር 16 ደርሼላችኋለሁ። እግዚአብሔር ገሰጸው በኃጢአት የተጸነሰ ስለሆነ። ብዙ ጊዜ በኃጢአት የተጸነሰ ኪስ አውላቂ የሚሆን፣ በረት ከፋች የሚሆን ወይም ደግሞ ብቻ ግን አንዳንድ ጊዜ ያልሆነ ነገር ሆኖ በተወለደ ቁጥር ምን አድርጌ ይሆን አትጨናነቁ። ስራችሁን የምታውቁ እናንተ ናችሁ። ይሄ ግን በኃጢአት ስለተጸነሰ ቀሰፈው ጌታ። በቀሰፈው ጊዜ ትላንት ተነጋግረነዋል ስለ ንስሐ። ማቅ ለብሶ አመድ ነስንሶ አለቀሰ ይድናል ብሎ ዳዊት ከሞተ በኋላ ወደ ክብረ መንግስቱ ተመለሰ ይላል። እንግዲህ እግዚአብሔር አምላክ ይቅር ይበላችሁ። እንዲህና እንዲህ አይነት ኃጢአት ይሰራል። ይሄ ሁሉ ከማመንዘር የመጣ ነው። አንድ ላይ ከእስራኤል ቆንጃጅቶች መርጦ ማግባት ሲችል የወዳጁን ያገልጋይ የኦርዮን ሚስት። እኔ የምለው ከእንግዲህ ወዲህ ኃጢአት አትስሩ፣ ቀላል የመዳን ዘዴ እና ቀላሉን አስመኛችሁ እናንተ ቀላሉን ሁልጊዜ በግብ ግብ ስለኖራችሁ ግብ ግቡን እንጂ እኔ አሁን የፈለገ ስጋ ለብሻለሁ ብሳሳት ለፈጣሪ እነግረዋለሁ። እንዳልሰራ ራሴን እጠብቃለሁ። እግዚአብሔር ቂመኛ አምላክ አይደለም። በዚህ መሩ እኮ ነው የምላቸው። ደግሞ እዚህ ያላችሁ ሰዎች ይህ ሙዳየ ምጽዋት ይቅር በለኝ ጌቴ፣ ቀላል የመዳን ዘዴ፣ ይቅር በለኝ ጌቴ ማረኝ በድያለሁ። አዎ 10 ብር፣ 20 ብር፣ 100 ብር፣ 1000፣ 30,000 እንደ ኃጢአት ብዛት። ለምሳሌ ሰው የገደለ ሰው ከባድ ኃጢአት ነው። ሰው የገደለ ሰው ከባድ ኃጢአት ነው። የእግዚአብሔርን ሕንፃ ሸክላ ሰሪ ሰርታ ሰርታ ማድጋው ትርትር ሲልባት እንዴት ሰውነቷ ይሰነጠቃል? የእግዚአብሔር የእጁ ስራዎች ነን እኛ። ስለዚህ ሰው የገደለ ሰው፣ ያስወረደም ሰው ሁለት ሶስት አራት ያስወረደ፣ አምስት ስድስት ሰባት ያስወረደ ግዴታ ከዚህ እንደ ሀብታችሁ ብዛት ብያችኋለሁ። ስለ ንስሐ በሺህ የሚቆጠር 5-6 ሺህ ደሞዝ ያላችሁ ስጡ። የሰራውን ኃጢአት ነገ እነዛ ሕፃናት ነው በመንበረ ጸባዖት ይከሷቸዋል። አድጌ ጳጳስ ልሁን፣ ባሕታዊ ልሁን፣ ድሃ ልሁን፣ ሀብታም ልሁን ሳይታወቅ እዚሁ አስቀሩኝ ብለው ከሳሽ ናቸው እነዛ የራሳቸው ከሆዳቸው ወጡ። ስለዚህ ግዴታ ነው፣ ነገርኳችሁ። እንደ ሀብታችሁ መጠን። ሀብት የሌለው ደግሞ ራሱን ያስረክብ ለጌታ። ከእንግዲህ ኃጢአት አልሰራም በሉት። ግድ ከእናንተ ገንዘብ አይፈልግም። ጹሙ፣ ጸልዩ፣ ተንበርከኩ አይልም። ስግደት ለሚገባው ስግደት የባህር የሆነ ጌታ መስገድ ባለብን ሰዓት እንሰግዳለን። ጉልበት ካለ መስገጃ፣ መጾም ባለብን ሰዓት እንጾማለን። ሰባቱን አጽዋማት ጽዬን ከቻላችሁ ብያለሁ። ለቄስ ብትነግሩ ግን ምን አለ ይሄ አባ ዮሐንስ የማያመጣው ሕግ የለም ነው የሚላችሁ። ባልና ሚስት የምትስማሙ ከሆነ ጽዬን መጾም ትችላላችሁ። አሁንም ከንስሐው የጻፍኩት ጽዬን የእመቤታችን ስደት እያሰባችሁ ማሪን በሏት ትምራችኋል።
ጳጉሜ 7 ለማድረግ ከፈለጋችሁ 5 ነው ዘንድሮ፣ 30 እና 29 አብራችሁ ነው ይገጥማል መሰለኝ አይደለም? 5 እና 2 7። አዎ መስከረም 1 ቀንን ለመግደፍ 29 30 5 7 አንድ ሱባኤ ይሞላል። መስገድ ከፈለጋችሁ 12ም ስግደት ነው፣ 41ም ስግደት ነው፣ 64ም ስግደት ነው፣ 100ም ስግደት ነው። 1000 ድሮኛ ስንሰግድ ከዛ ላይ ሁለት መሬት ሊሆን ከሰማይ አታየኝ ነበር። አሁንም ቀልጣፋ ነው እያያችሁ ዱብ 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 ስል መሬት ግንባሬን እያሰ የሌላ እምነት ተከታዮች እንኳን በመርካቶ ግቡማ ግንባራቸው ጠቁሮ ጠቁሮ። የአንዳንድ ድርጅት ስም አልጠራም። ለምን ጠላት የብዙ ግን ግንባራቸው የጠቆረ ሰዎች መርካቶ ግንባራቸው በልዞ በልዞ ይጽደቁም አይጽደቁም እንግዲህ ተውት። እኔና እናንተ ለምንጸድቅበት ለምን አንሰግድም? የኔና የእናንተ ስግደት በከንቱ አይቀርም። የኔና የእናንተ በከንቱ አይቀርም። የተዋሕዶ ልጆች እንኳንስ አድርገንለት ሀሳባቸው ሁሉ በእግዚአብሔር መዝገብ የተመዘገበ ክፉም በጎ። ስለዚህ እንዲህ ውጤት ለምናገኝበት ነገር ብንሰግድ ዱብ ዱብ በልማ ወደ ምስራቅ ዙራችሁ በስደት ያላችሁ የጸሎት ቦታ ካላችሁ ወደ ምስራቅ በመዞር ክርስቲያኖች መስገድ ያለብን ወደ ምስራቅ ነው። ቦታውን አመቻችታችሁ ወደ ምስራቅ ወደ ፀሐይ መውጫ። ስለዚህ የጋብቻ ስርዓት ይህን ይመስላል። አታመንዝር። እኔ ጋር ናቸው ተዋሕዶ ልጆች። ሁለተኛ ነገ አንደኛ ነገሥት ይቅርታ፣ በአንደኛ ነገሥት ምዕራፍ 11 ከቁጥር 1 እስከ 11 ድረስ ላነብላችሁ። እግዚአብሔር ለሰለሞን በገባዖን ተገልጾ ሁለት ጊዜ ካነጋገረው በኋላ ነገሮች ሁሉ ተመቻችተውለት ሁሉ ነገር ከተፈጸመለት በኋላ ሰለሞን ወዳጄ ብሎ ከነበሩት ነገሥታትና ወደፊትም ከሚመጡት የበለጠ ክብርና ግርማ ሞገስ ከሰጠው በኋላ ሰለሞን አባታችን በአሕዛብ ሴቶች ፍቅር ተነደፈ ይላልና በአንደኛ ነገሥት ምዕራፍ 11 ከቁጥር 1 ጀምራቸዋል። በአሕዛብ ሴቶች ፍቅር ተነደፈ፣ በአሕዛብ ሴቶች ፍቅር ተጣበቀ ይላል ራሱ መጽሐፍ ቅዱስ ነው። ስለዚህ የአሕዛብን ሴቶች አገባ። ከኔ ጋር ናቸው ወገኖች። ማግባቱ ብቻ አይደለም፣ ማግባቱ ብቻ አይደለም፣ ካገባ በኋላ ለጣዖት እንዲሰግድ አደረገው። ግፍ እኮ ነው። የሴት የማታስበው ነው የምታሰራ ነገር፣ የማትፈልገው ነው ሰለሞንን ያህል ጀግና፣ ሰለሞንን ያህል ጥበበኛ፣ ሰለሞንን ያህል ለእግዚአብሔር ታማኝ፣ ሀብት ንብረት ገንዘብ ብሎ ያልጠየቀ፣ በዛ በጥያቄው ሰዓት አምላካዊ ጥያቄ ምን ላድርግልህ ሲባል ሀብት ስጠኝ፣ መሳሪያ ስጠኝ፣ የግዛቱን አስፋልኝ ሳይል አስተዋይ ልብ ስጠኝ ብሎ ትክክለኛ በመፍረድ የታወቀው ሰለሞን ሴቶች ቀረቡና አሳሳቱ። አዎ ማንም ወዳጅም ይምጣ፣ ከብዙ ሰዎች ጋር አብሬ አልፌያለሁ። ማንም ከላይም ይምጡ በስልጣን እናዝዛለን የሚሉ ሰዎች በጉልበትም ይምጡ ከዓላማዬ ንቅንቅ አለ። በጠብም ይሁን በፍቅር ከዓላማዬ ንቅንቅ አለ። የኔ ዓላማ እንደ በቃ ሞገደኛ ነው በመባል ሰዎች የሚጠፉ ኃይለኛ ናቸው። ውሳኔ እንደዚህ ነው። አይዟቸው ለተቀደሰ ዓላማ እንደው የመጣው ሁሉ አያሽከርክራችሁ። ሰለሞን ያን ጥበበኛ ሴቶች በዛም በዛም ቀረቡ። የሞዓባውያን ሴቶች፣ የአሞራውያን ሴቶች፣ የግብፅ ሴቶች፣ የፈርዖን ልጅ የግብፅን አምልኮት፣ የሞዓብን አምልኮት፣ አረማውያን ሁሉ በዛው በየመጡበት ሀገር ጣዖት ስራልንና ስገድ ለአምላካችን አሉት። እግዚአብሔርን አርስቶ እኔ ጋር ናቸው ወገኖች። አዎ ዝሙቱም ከአሕዛብ ጋር መቀላቀሉ ማግባቱም ሳይሆን ደግሞ አምላክን እግዚአብሔርን ማስተዋቸው እግዚአብሔርን ተውልን ለጣዖት ስገድ አሉት። ያ ጥበበኛው ሰለሞን በአሕዛብ ሴቶች ፍቅር ተነድፏል፣ ተጣብቋል። ልቡን ለእነሱ ሰጥቷቸዋል። ግዴታ እንደ አባቱ እንደ ዳዊት ለእግዚአብሔር ታማኝና እውነተኛነት ሐቀኛነትን ዘንበል አለና ሴቶችን ለማስደሰት ለጣዖት ሰገደ። አሁን ቁጥር 11 ደርሼላቸዋል። ያን ጊዜ እግዚአብሔር በሰለሞን ተቆጣ፣ ሰለሞንን ገሰጸ። እንዲህ ከመሆን ያውጣችሁ። ትእዛዙንና ሕጉን ካልጠበቃችሁ የወንድ ሚስት አትመልከቱ። ለራስህ ከጎኑ አንድ አጥንት አነሳ ማለት እኮ ወገኔ ጎደሎ አድርጎ እኮ አይቀርምሽ። በእግዚአብሔር ጎደሎ አድርጎ አይቀርም። እንኳን በቃና ዘገሊላ የሰርግ ቤት ተገኝቶ የሚጠጣው ቢጠፋ ስድስቱን የድንጋይ ጋኖች ውሃ ሙሏቸው አለ። አዎ በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 12 ድረስ ስድስቱን ባዶ ጋኖች ውሃ ሙሏቸው፣ የሚጠጣው ጠፍቶ ታዳሚዎች፣ ሚዜው፣ ሙሽራው ሁሉ የሚጠጡት አጥተው ድንግል ማርያም የሚያዝዛችሁን ሁሉ አድርጉ አለችና አገልጋዮችን ስትል ስድስቱን ጋኖች ውሃ ሙሏቸው፣ ውሃ ሙሏቸው ካለ በኋላ አፍ እስከ አፍ ሙሏቸው ነው ያለው። እንደናንተ ሻይ አቀዳድ እስከ ወገቡ አይደለም። ቢራው እስከ ወገቡ ነው የሚቀዳ። እማትጠጡ ነው የምትመስሉት። ትንሽ ሰርፈፍ ብታደርጉት ምናምን እንዳይደፋ አድርጋችሁ ሰርፈፍ ብታደርጉት ሻይ ከነዚያው ደግሞ ቀማምሰው ግማሹን ይተውታል። ባይቀዳ ምን አለበት የማይጨርሱት ነው። የእኛ ቀነቶች ማትጠጡት ወይም ማትቀምሱት የማያስፈልጋችሁ ከሆነ አታስቀዱት። አስቀዳችሁ ደግሞ ጨርሱት። አይዘ ሆድ ነገር ይችላል እንኳን ውሃ አይደለም እንዴ? ወንጭፍ ተጠቅልሎ ይውላል ከማማ ከሀገር ሆድ ይሰፋል ላስቻለው ሰው ነው። የድሮ አርቲስቶች እንዲህ ነበር ዘፈናቸው። አሁን ደግሞ አፍንጫዋ አይኗ የሚሉት ነገር አጥፍቷል። የአሁኖች ቅጡ የጠፋቸው ናቸው። የድሮ እንዲህ እንዲህ አይነት ነበር። ትምህርት የሚሰጥ ነበር። እንደ ዘፈን የሚያደርጉት ቅሉ ትምህርት የሚሰጥ ነበር። እንግዲህ ወገኖች ወይ አታመንዝር። ትናንትና በነበረው እርሳችን ይህ ምስጢር ታላቅ ነው ስለ ጋብቻ። ዛሬ ደግሞ አታመንዝር። ያያትም አመነዘረ፣ ማግባት ቀርቶ መድፈር ቀርቶ ያያትም አመነዘረ፣ ያየችውም አመነዘረች። ከዛው በላይ ደግሞ የተፈታችውን ያገባም አመነዘረ፣ እሷም አመነዘረች። የተፈታውን ካገባችም አመነዘረ። አንድ ለአንድ አንድ ስጋ ናቸው እንጂ ሁለት አይደሉም። እኔ ጋር ናቸው። ከሞተ ብቻ ማግባት ትችላለች፣ ተፈቅዷል። በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 39 40 ከሞተባት ባታገባ ጥሩ ነው፣ ባያገባ ጥሩ ነው። ነገር ግን ብቻዬን አልኖርም ካለች ማግባት ትችላለች፣ ማግባት ትችላለች። ልጨርስላችሁ። በማቴዎስ ወንጌል ምዕራፍ 22 ከቁጥር 23 ላይ ለመጨረሻ እኔ ጋር ናችሁ። ፈሪሳውያን የተለያየ ጥያቄ ሲጠይቁት አዩና ፈሪሳውያን ሲጠይቁት አዩና ሰዱቃውያን ደግሞ መጥተው ጌታን ጥያቄ ጠየቁት፣ ሊፈትኑት አሳልፈው ሲሰጡት። ሰዱቃውያን ትንሣኤ ሙታን አለ አይሉም፣ መላእክት አለ አይሉም፣ በራሳቸው አካሄድ ነው የሚሄዱ። ፈሪሳውያን ደግሞ ትንሣኤ ሙታን አለ ይላሉ፣ መላእክት አለ ይላሉ። ሰዱቃውያን ለራሳቸው ሲጠይቁት ጌታ ሆይ አሉት፣ መምህር ሆይ አንተ እውነተኛ ፈራጅ ነህና አንድ ሰው ከሞተ በኋላ በኦሪት በሕጋችን የተጻፈ በሙሴ የተጻፈ አንድ ወንድ ልጅ ከሞተ ማለት አንድ ወንድ ልጅ ከሞተ ልክ ነው፣ አልተሳሳትም። ሚስቱ ወንድሙን ታግባው፣ ያም ሲሞት ወንድሙን ታግባው፣ ያም ሲሞት ወንድሙን ታግባው እስከ ሰባት ድረስ። እኔ ጋር ናቸው። ዘዳግም ምዕራፍ 25 ከቁጥር 5 ላይ ያነበው ተጽፏል። አንድ ሴት ባል አግብታ ቢሞትባት የሞተው ዘር ባዶ ሆኖ እንዳይቀር ለሞተው ዘር ለመተካት ወንድሙን ታግባ ተጽፏል በኦሪቱ። አሁን የሚሰራ እንዳይመስላችሁ ያን ጊዜ የተጻፈው። ሁለተኛው የሚሞት ሶስተኛው፣ ሶስተኛው የሚሞት አራተኛውን እያለች ለዛ ለመጀመሪያው ሰውዬ ዘር ለመተካት እስከ ሰባተኛ ታግባው የሚል ተጽፏል። አሁን ያንን ጠቀሱና ምን ይመስላል? በኦሪቱ የተጻፈው ይሄ ነው። እስከ ሰባት ወንድማማቾች እንድታገባ ነው። እንግዲህ ያን ጊዜ በትንሣኤ ዘጉባኤ በትንሣኤ በእውነተኛው የፍርድ ቀን እቺ ሴት ለማንኛው ነው ሚስት የምትሆን? አይ ጥያቄ፣ አይ ተንኮለኛ ተንኮለኛ ሰው ከሰባቱ ለመጀመሪያው ነው ሚስት የምትሆን፣ ለመካከለኛው ነው ወይስ ለመጨረሻው ነው ወይስ ለሰባቱ ሁሉ ነው ሚስት የምትሆን? ለየትኛው ነው ሚስት የምትሆን? አሁን የጠፍቷቸው ይመስላል። ለማምታታት የተደረገ ነው። እኛንም እኮ ስንት የሚያምታቱናል። እኔ ስለሚፈሩኝ አይጠይቁኝም፣ ማንም ቢሆን አይጠይቁኝም። ልጆች ግን ተሰቃይተዋል። የእኔ ልጆች፣ የኔ ተከታዩ፣ የኔ ታማኞች ተሰቃይተዋል። ያለባቸው ጥያቄ፣ ያለባቸው ግፍ፣ ያለባቸው መከራ። ታዲያ አባ ዮሐንስ እኮ ጻድቅ ናቸው፣ እገሊት ናት እንጂ አንድ ታማኝ ከተገኘ በከተማ በገጠር ባለትዳርም ቢሆን ወይ አብሮኛለ እገሌ ነው እንጂ። ይሄ ዳር ዳር ማለት ግን እኔን ለመምታት አይምሰላችሁ። እገሌ ነው እንጂ እገሊት ናት እንጂ እኔን ነው እንዴ። ውሻ ጌታውን ካልናቁ ውሻውን አይነኩም አይደለም? እንዲያ ነው። ጌታውን ካልናቁ ውሻውን አይነኩም። ታዲያ ይሄ እንደ ተረት ነው እንጂ ውሻም እንዲናቅ አልፈልግም። እመቤቴ በወርቅ ጫማ ጠጥተዋለች ውሻ ለኔ እንዲሁም ከዚህ ክብር ያደረሰኝ በገጠር በዚያ በበረሃ ሳለሁ ልክ ሰዓት አይቶ ይመጣል። እንዲሁ እዩብኝማ ሰዓታቸው ልክ እኛ ቁርስ በምንቀምስበት ሰዓት አንድ ባይታዊ ጋር ሁኜ የመንደሩ ሁሉ ውሻ ይመጣል። ሰዓት አይቶ ስንቆፍር አይመጡ፣ በቁፋሮ አይረዱኝም። ውሃ ስቀዳ አይመጡ፣ የፈለገ ስወጣ ስወርድ አይመጡ። ባይሆን የኔስ የእነዚህ ወንቅሸት ውስጥ ሰዎች ውሻዎችስ በማንኛውም ነገር አይለዩኝም። ታያላችሁ። አሁን 300 400 መነኩሴ አለ። ውሾች ከኔን አይነቁ እያቸውም ማለት አዎ። ወደ በዛ ደብረ ዘይት መጡ ከተባለ ማን እንደሚነካ ሞባይል ይደወልላቸዋል። ወጣው ነው የሚቆዩ ውሾች ራሳቸው ከግቢያችን አይገባም ይላሉ። እንግዲህ ሳልኖር አላይ ግን እንደሚሉ ከግቢው ገብቶ አያውቁም ይላሉ። ገና እኔ ስመጣ አስቀድመው ወዲያ ወዲህ ሲያውሉት ይቆያሉ ውሾች። ደግሞ አንዱ እዚህ ወርዶ ይጠብቃል፣ ሁለቱ እኔን ይጠብቃል። በቀይ ውሻም ጌታውን ያውቃል፣ የጌታውን ቤት ይጠብቃል። ተጽፎላቸዋል። ሰማያት ሆይ ስሙ፣ እኔም እናገራለሁ፣ ምድርም የአፌን ቃሎች አድምጪ አለ። በሬ ገዢውን ያውቃል፣ አህያም የጌታዋን ጋጣ ታውቃለች። እስራኤል ግን አላወቁም፣ የሰው ልጆች ግን አላወቁም። አዳኛችሁን አታውቁ፣ ፈዋሻችሁን አታውቁ፣ አዛኛችሁን አታውቁ፣ እውነተኛውን አታውቁ። እንደተጭበረበራችሁ ዘመናችሁን ወደ መቃብር ትወርዳላችሁ። እንዳታለሏቸው። በሬም ገዢውን አወቀ፣ አህያም የጌታዋን መንጋጋ ታውቃለች። ከዚህ ሁሉ አንሰን እኮ ነው ወገኖች። ልቦና ይስጠን። ኢሳይያስ ምዕራፍ 1 ቁጥር 1 እስከ 5 እና እንደዚህ ነው። እሺ የተለየ የነበረው በማቴዎስ ወንጌል ምዕራፍ 23 ከቁጥር 23 ጀምረን እያነበብን ነው። ታዲያ ምን አላቸው ጌታ? እቺ ሴት ለማንኛው ነው እንዳረሳ የሚያደርገኝ አምላክ የተመሰገነ። ብዙ ስንነጋገር ቆየን። እጀ እዚያችሁ ይክበር ይመስገን። አንዳንድ ነገር አዋቂ ይኖራሉ። አይ የቅድሙን ረሱት ይለኝ ነበር እንዳልሳሳትበት ለክብሩ የቆመ ጌታ፣ ለቅዱስ ስሙ የቆመ ጌታ። አሁን የትምህርታችን መጨረሻ ከሰባቱ ለየትኛው ነው በትንሣኤ በፍርድ ቀን ከየት ለየትኛው ነው የምትሆን አሉት። ጌታችን ኢየሱስ ክርስቶስ ግን በሚያምር ቃሉ እንዲህ አድርጎ ነገራቸው። እንዴ በትንሣኤ እንዲህ አይደለም፣ እንደ ሰማያውያን መላእክት ይሆናሉ እንጂ አያገቡም፣ አይጋቡም። ያው ስለ ጋብቻ የነገርናችሁ በምድሩ ዓለም ያለውን ነው እንጂ ከሞተ በኋላ ሰው የለውም። እሺ ከሞተ በኋላ ሚስት የለም፣ ከሞተ በኋላ ባል የለም። ሰው ከሞተ በኋላ አለቀ አለቀ። አይ አንድ ልጅ ሳልወልድ አንድ ቀርቶ ግማሽም አይገኝም። ከሞተ በኋላ ሰው ከሞተ በኋላ እንደ ሰራዊተ መላእክት እንደ ሰማያውያን መላእክት ይሆናሉ እንጂ አያገቡም፣ አይጋቡም አለና እነሆ የሕያዋን አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ። እግዚአብሔር የሕያዋን አምላክ ነው እንጂ የሙታን አምላክ አይደለም በማለት በማቴዎስ ምዕራፍ 22 ቁጥር 23 ነው ያነበብኩላችሁ። እስከ 36 ድረስ ብታነቡት እግዚአብሔር የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ዘጸአት ምዕራፍ 3 ቁጥር 10 ላይ ቁጥር 7 8 ላይ የተባለው ነው። እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ማለት እግዚአብሔር የሕያዋን አምላክ ነው እና ሰው ከሞተ በኋላ ማግባት መጋባት የለም። እንግዲህ ዝሙት ምንድን ነው? አታመንዝር በሚለው ዘጸአት ምዕራፍ 20 ቁጥር 14 እና ቁጥር 17 ላይ ባለው ርዕሳችን አንድ ለአንድ ጸንታችሁ ለመኖር ያብቃችሁ። ሕጉን ጠብቃችሁ ለመኖር ያብቃችሁ። የተጋባችሁም ሰነፈ፣ መከነ፣ ከፋ፣ ሰነፈች፣ መከነች፣ ከፋች እንዳትሉ። ምናልባት ትናንትና በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 እስከ 7 ድረስ ሴቶች ባሎቻችሁ አካሄዳቸው የከፋ የሚሰክሩ፣ ገንዘብ የሚበትኑ፣ የተለያየ ኃጢአት የሚሰሩ ቢኖሩም እንኳ በጥሩ ስነ ምግባራችሁ መልሷቸው። ተቆጥቶ ሲመጣ በመቆጣት፣ እሱ ገንዘብ ሲፈትን አንቺን መበተን፣ ቤቱ ፈረሰ።
እንዲህ ሳይሆን እሱም ያጠፋ ከሆነ እናንተ ጥሩ ስነ ምግባር ይኑራችሁና መልሷችሁ በጥሩ ስነ ምግባር። እንዴት ቻለች፣ እንዴት ታገሰች፣ እንዴት ልቧ ሰፋ፣ አንድ ቀን ይመለስልሽ። አንተም እንዲሁ እሺ። ምናልባት እንደ ልቦናዋ የባተለ ካጋጠመ አይበልብህ እንጂ እንደምንም ብለህ እጥፍ ዘርጋ ብለህ እንደ ዘጠኝ ጊዜ ከዘራ ከመነቅነቅ በመልካም በጥሩ ስነ ልቦና መልሳት። ሽማግሌው ይሄ ነው እንጂ እሳቱ ላይ እሳት ቢያያይዙ ይነዳል። ከእሳቱ ላይ ውሃ መድፋት አይቻልም። እንዳይቃጠል ሳይቃጠል መቅጠል እንዳይቃጠል ከተፈለገ ከእሳቱ ላይ ውሃ መጨመር። ሊቃጠል ከሆነ የፈለጋችሁ ነዳጅ ጨምሩበት እንዳይቃጠል። ስለዚህ ለሰላማችን እኛውን አንገታችን እየደፋን ብዙ እየተባልን ዝም ብዙ እየተባልን ልክ እንደ ሞተ ሰው ሆነን ያለ ነው። እንደ ሕግ አይደለም የምንጠቀም። እንደ እኛም ኢትዮጵያዊ ነን፣ መሰደብ የለብን። እንዲያውም በተለይ ከዓለም የተለየው ሰው መሰደብ የለብኝ። መከበር መሸለም ነበር ያለ በሰራው ስራ። ግን ይሄ ማንም ጫት ቃሚ አፉን ሲከፍትብን ዝም፣ ለሕግ እንናገር ንክሰስ ዝም አንከስም፣ ለሽማግሌ እንናገር ዝም። ምናልባት ልቦና ቢገኝ የኔው የፈተና ጉዳይ ነውና ባይመለስ፣ የእናንተው ግን ሚስት ናትና ልትመለስ ትችላለች። ባል ነውና ሊመለስ ይችላል። አይዟችሁ፣ በትዕግስት ልብስን በመቀየር የወርቅን በማንጠልጠል እንዲህ የሚለጨለጭ ሽልማት ሳይሆን አለ ትህትና ትዕግስትን ልበሷት። እኔ ጋር ናቸው። ትዕግስትን ልበሱ። ልብስን ጉርድ በመልበስ ሱሪ ሰውነትን በመልበስ ቅንድብ በመቀንደብ አይደለም። ትህትናን ልበሱት፣ ፍቅርን ልበሱት፣ ትዕግስትን ልበሱት። የትዕግስት ጌጥ፣ የትህትና ጌጥ፣ የሰላምን ጌጥ ተቀዳጁ። ውበታችሁ ይሄ ነው። ክብራችሁ ይሄ ነው። ጥሩ ባል የሚያመጣ ይሄ ነው። እሺ ወገኔ፣ ሰባት ሰባት ጉትቻ ብታንጠለጥይ ንቆሽ ነው የሚሆንልሽ። ትናንትና መንፈስ ሲናገር ምንድን ነው? ለትዳር አይሆንም ለዝሙት ነው። ይሄ ሰባት ጉትቻ ማንጠልጠል ለዝሙት እንጂ ለትዳር አያደርግም። ሱሪ ለብሶ መሄድ ይሄ እቺ ብሎ ንቆ ነው። እንዲህ ቀሚስሽን ልቅስ እንዳይወለድፍሽ ጥር አድርጊው አይዞሽ፣ እንዲህ አድርጊው ግድ የለም። ባትሽ እንዳይታይ ደግሞ ሽፍን የሴቶች ባት አለ። አይ ያለቀ ዘመን እኮ ነው የገጠመው። እኔ ጋር ናችሁ እና ይሄ ለጥቅ ወጣት ነው። ወጣት ይሄ ዝም ብሎ እዚህ በ21ኛው ሺህ ዘመን ክፍለ ዘመን ወጣት። ድሮ ወላጆቻችን ገበሬው አለ ይሆን ድርጎ የምትባል ነገር አለ። በእጃቸው የሚሰፋ በእጃቸው የሰፉና ከአረበኞች ወስደው በቆዳ ይለግጧታል። ሀብታም ከሆኑ ከሌላት ደግሞ ዝም ብላ ትሰፋና የምትችለው ጥሩ አድርጋ ትሰፋዋለች። የማትችለው ደግሞ አወላግዳ ቢሆን ካለች ተወላግደ ይዛለች። ታዲያ ገበያ ሲሄዱ አንድ ወንዝ አለ መንገዳችን። እኛ ወጣ ብለን እንዲያውም ሰኞ ስለሆነ ስንሄድ ልጆች ከገበያ ሲገቡ ሲወጡ ሻይ የማይጠጡም ጠላ የማይጠጡም የድሮ ሴቶች ልባ እዛው ከወንዙ ዝቅ ይሉና በቁና ነው ጣሳ የማይፈልጉ ምንም አይፈልጉ ጉልጓሎ በሚያነሱበት ብጣሪ በሚያበጥሩበት መቼም ያደርጉ የማይነካው ነገር የለም እኮ። በዛ ፍሳ አድርገው ይጠጡና ያን የነጻ ውሃ ወደ አገሯ ትገባለች። የአሁኗ ደግሞ ገና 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 አህያዋን ጥላ ወደ ከተማው ስትገባ ገና አህያዋን አስራ ሻይ ቤት ነው የምትገባ። የአሁኗ ደግሞ ዋሽቻለሁ ዋሽቻለሁ ወይ? ገና ስትገባ እኮ ዋልደከማት ከቤቷን የወጣች ከቤቷን የመጣች ከወንዱ ጋር ፍክክር እሷ ትሄድና ያንን ጠላዋን ትይዝና ካለበስ እና የድሮ ሴቶች እንዲህ ነበሩ። እናቶቻችሁን ጠይቁ እሺ። እናቶቻችሁ ካሁኑ ተወልደው ከሆነ ደግሞ አያቶቻችሁን ጠይቁ። አባትህን ጠይቅ ይነግርሃል፣ ሽማግሌዎችን ጠይቅ ያስታውሱሃል ብሏልና ዘዳግም ምዕራፍ 32 ቁጥር 7 ላይ አባትህን ጠይቅ ይነግርሃል። ታላላቆች ይናገሩ። ቡሆ ሲቦካ በገበታ ለሚቦካ እንዳሁኔ ነገሮች አሁን ጉልበታችን ፌስታል፣ ልብሳችን ደግሞ ቢልቤል የሚል ነገር ሁሉም ነገር ተቀይሯል። ጉልበታችን ያው ድሮ በ90 ዓመታቸው አጥንት ይቆረጥሙ ነበር። አሁን እኮ አታመንዝር ዘጸአት ምዕራፍ 20 ቁጥር 14። ስላደመጣችሁ አመሰግናለሁ። የራቃችሁ ቅረቡ መምጣት ትችላላችሁ።